ወግኖ ይታሰራል። አንቺ ግን ለዚህ እንኳን አልተባበርም ታያለሽ።
ቅድስትማ ገርማኛለች። ባታፈቅረው ይህን ሁሉ አታደርግም ነበር።
እኔ ነኝ መተዋት አለች እኮ። እኔ እኮ የገረመኝ እኔ ነኝ መተዋት ማለቷ ብቻም አይደለም፣ ሽጉጡ ላይ አሻሯ መገኘት እኮ ነው የገረመኝ።
በገንዘብ ይሆናል አሻራው እንዲኖር ያደረጉት።
ብሩክ በዚህ መልኩ ነፃ ከሆነ ያጠፋኛል።
ለነገሩ እንኳን ገባች። በእሷ ምክንያት ነው እዚህ ሁሉ ጣጣ ውስጥ የገባሽው።
የቅድስት መታሰር ለእኔ ምንም አይጠቅመኝም፣ ምንም።
እና ምን አሰብሽ?
ዝና ፈልግሻለሁ ብሎኛል። ደግሞ በጣም ተናዷል። ብሩክ የሚታሰር መስሎት ነበር እንደኔ።
ብሩክ ቢታሰር ምን ይጠቅመዋል?
ሞገስን ብቻውን ነው ማጥፋት የሚፈልገው። የሚገርምሽ ዝና ሞገስና ብሩክን ከልጅነታቸው ጀምሮ ከእነሱ ጋር ዓይንና ናጫ ሆኖ ነው ያደገው እና ሞገስን ለማጥፋት ብሩክን ማሳሰር ይፈልጋል። እንደውም ከዚህ ሁሉ ጣጣ ውስጥ እንኳን የከተተኝ እሱ ነው።
ማን? ዝና?
አዎ እሱ ነው። ብሩክን ከሳሹ ብሎ ማሰቢያ አሳጥቶ እንዲህ አይነት ውርደት ውስጥ የገባሁት በሱ ምክንያት ነው።
አሁን የፍርድ ቤቱ ቀጠሮ መቼ ነው?
ከ3 ቀን በኋላ። አሁንስ ባልደረሰ ብዬ ተመኘው። ቆይ እንዴት ብዬ ነው ወጥቼ የሚሄደው?
ሁልጊዜ ሰው ልከሽ አይሆንም፣ ብትለምጁ ነው የሚሻለው።
ዛሬ ዝናን አገኘዋለሁ። ያው ተሸፋፍኜ መውጣት ነው።
እሱ ምን ያደርግልሻል?
ቤቱን በስምሽ አደርግልሻለሁ ብሎኛል። በዛ ላይ ብዙ በጋራ የምንሰራቸው ስራዎች አሉ።
ለአንቺ ግን ከባድ እየሆነ ነው። ብሩክ አልታሰረም። ምንም ያገኘሽው ነገር የለም።
ለምንድን ነው ያላገኘሁት? ቤቱ እንዳይሸጥ አድርጊያለሁ። አሁን ደግሞ በስም ያደርገዋለሁ። ያችን ማትረባ ምሳሌም አትታከምም። ከየት አባቱ አምጥቶ ያሳክማታል? አሁን ከዚህ በላይ ማሸነፍ አለ?
አንቺ ደግሞ ከቤቷ
ሰላም ለእናንተን ውድ የቻናል ቤተሰቦች አስቱኔ ዛሬ ደግሞ በሌላ ቪዲዮ መጥቻለሁ። ተወዳጅ የምሳሌ ድራማ ዛሬ ምን ተፈጠረው የሚለውን አብረን እናያለን። ሜላት እንግዲህ ኤፍራታ ደርሳ ከለከለቻት እንዳትጠጣ በረኪ ነው ማለት ነው። እንግዲህ እንደውም መሞት የለብኝም እነሱን እበቀላለሁ፣ እኔ ከሞትኩ ለእነሱማ ደስታ ነው። ስለዚህ ብላ እንዴት ለእነሱ ብለሽ ትሞቻለሽ? ይሄ በጭራሽ ሊሆን አይችልም። እንዴት ተስፋ ትቆርጫለሽ? ብላ መጀመሪያ አንቺ አይደለም እንዴ ሙቺ ስትኝ የነበረው እያለቻት ኤፍራታ ቢሆንስ እኔ እንደዛ አልኩሽ ተስፋ እንድቆርጭ እንድትሞት ፈልጌ አይደለም፣ እኔ ብሆን ነው ያልኩት እንጂ እንድትሞቺ በጭራሽ አልፈልግም። ተይ ኤፍራታ ልሞት በቃ ልጠጣ ተይኝ እያለች እያለቀሰች ነበር። ይሄ ሊሆን አይችልም በጭራሽ በጭራሽ ልትሸነፊ አይገባም። ገና ብዙ ነገር አብረን እንሰራለን። በጭራሽ እነሱ ብለሽ ማትንበረከኪ አይሆንም፣ መሞት የለብሽም ብላ ከለከለቻት ማለት ነው። አሁን እንዴት አድርገን እነሱን በቀል እንዳለብን ማሰብ አለብን ማለት ተስፋ አትቁረጪ፣ ተስፋ መቁረጥ የለብሽም እያለቻት ስትለምናት ነበር። ከዛ እሺ ብላ መጠጣቱን ታቆማለች ማለት ነው። ግን መሞት ፈልጋለሁ ፍራታ፣ እኔ ተዋርጃለሁ። እንዴት ነው የምኖረው? እንዴት ነው የምወጣው የምገባው? ስለዚህ መሞት ብቻ ነው የምፈልገው እያለች ስጮህ ነበር። ግን አይሆንም፣ በቃ ተረጋጊ፣ ተረጋጊና ያለውን ነገር እናስባለን። እንዴት ነው ማሸነፍ አለብን እያለች ማሰብ አለበት። ቅድስት እንደታሰረች ሰሙ ማለት ፍርድ ቤት አልሄደችም። ነገር ግን በሷ ቦታ በብሩክ ቦታ ቅድስት እንደታሰረች እና ከአሁን በኋላ ብሩክ ካልታሰረ እሱ ውጭ ከሆነ እኔም ይገለኛል፣ መቼም አይተወኝም። እሱም የዝናም እሱ እንድታሰር ነበረ የፈለገ። የዝና ነው እዚህ ነገር ውስጥ የከተተኝ እሱ ራሱ ነው። ምክንያቱም ብሩክን አሳስሬ ሲለኝ የነበረው እሱ ነው። አሁን በብሩክ ቦታ ቅድስት ራሷን አሰረች። ቅድስት መታሰሩ እኔ ምንም አይጠቅመኝም፣ የሚጠቅመኝ ብሩክ መታሰሩ ነው ስትል ነበር። ነገር ግን ዳጣና ምሳሌ ዳጣ ምግብ መስራት ወይም ሽንኩርት መክተፍ እንኳን አትችልም። ምሳሌ የኔ ቃት ቅመም የሆነች ልጅ እያስተማረች ነው ማለት ነው። ዳጣ ግን እንዴት ነው የምትሰራው እያለች እንደዚህ ልጨምር እንደ እያለች አዎ በእርግጥ ቅድስት ይገርማል፣ የሚገርም ነገር ነው የሰራችው እያለች አይ ቢሆንም የእሷ መታሰር ለእኔ ምንም አይጠቅምም። የዝናም በጣም ተናዷል። ምክንያቱም ብሩክ ነበረ መታሰር የነበረበት። ቆይ ምን ለውጥ አለ? ብሩክ ታሰረ ውጭ ሆነ ምን ለውጥ አለ? ቤቱ በአንቺ ስም ይሆናል አይደለ እንዴ? አዎ አሁንም ምንም ማድረግ አይችልም። ቅድስም ታሰረ፣ ምሳሌም አትታከሙም፣ ቤቱም እንደታገተ ይቆያል። ስለዚህ ምንም ማድረግ አይችልም እያለችው ነበር። እና ታዲያ ምንድነው መፍትሄው? ምንድነው የምናደርገው? እስቲ አገኝሻለሁ ብሎኛል፣ እሱን ለማግኘት እወጣለሁ እያለች እንግዲህ ዳጣ ሽንኩርት መክተፍ ወይም መላጥ ራሱ አትችልም። ምንም የጎዳና ያደገችው ምንም ነገር መስራት አትችልም። ምሳሌ የኔ ቅመም እንዴት አድርጋ እንደምትከትፍ ሽንኩርት ፈጣሪ ያሳድግሽ። የምር ማለት ሽንኩርት አያያዟ ራሱ ይለያል። እጇ ይባረክ። እንዴት ደስ እንዳለችኝ የምር ቅድስት ስትሰራ እያየች ነበር።
ታዲያ እንዴት ነው ምንድን ነው የምናደርገው? ውሃ ልጨምር? አይ እንደዛ አይደለም እያለቻት ነበር። አሁን ብሩክ ውጭ ስለሆነ እኔ እንዲገናኝ ይፈልጋል። አሁን ማድረግ ያለብን ብሩክ ስለዚህ በቃ እሱን የምለውን ሄደን መስማት አለብን። የዝና የምልሽን በቃ ቤቱ ባንቺ ስም ይሆናል ብለዋል። ስለዚህ ታሰረም አልታሰረም ቤቱ በእኔ ይሆናል። ስለዚህ ምንም አይፈጠርም እያለች እንግዲህ አሁን ምሳ እየሰሩ ነው። ምሳሌና ዳጣ እንግዲህ ምሳሌ የነች እየሰራች ነው። ዳጣ ነው የምንለው ምሳሌ ነው እየሰራች ያለች ማለት ነው። እንግዲህ ሽሮው ደረሰ። ውሃ ጎርፉ ይዞ ነው እያሉ ሽሮ ሲቀመስ ጨው በጨው ሆኖ ተገኘ ማለት ነው። ከዛ ወጣን ነው እንግዲህ አንድ ላይ ተሰባስቡና ዳጣና ሞገስ ምን የሚሰሩት ወይም እቅዳችሁ? እኔ ከዝና ጋር መገናኘት አልፈልግም። የዝና እጅግ በጣም ትፈራለች ዳጣ። የዝና ስሙን ራሱ እኔ መስማት አልፈልግም ሞጌ እባክህን እያለችው እሷም ደግሞ ከምላል ሜላትና ኤፍራታ እንግዲህ ሱቅ ሄደሽ አንድ ነገር አምጪልኝ እያለች ነበር። ታናሽ አትታዥልኝ እያለች አይ ችግር የለውም በቃ አሁን አንድ ላይ እንወዳለን እኔና አንቺ ይባባሉና ከዛ ተያይዞ ይወጣሉ ማለት ነው። ከዛ ሞገስና ብሩክ ዳጣ እንዲሁም አንድ ላይ ሆኖ ምን ማድረግ እንዳለባቸው እየተመካከሩ ነበር። እኔ የዳጣ እጅግ ትፈራዋለች የዝናን። እንግዲህ አሁን የምናደርገው መጀመሪያ ሉላን እናግታታለን። ሉላን ካገትን በኋላ ለሉላ ሟች ስለሆነ በእሱ አስፈራርተን ክሱና የቤት እግታው እንዲነሳ እናስደርጓለን። ዝና ካዘዛት ሁሉ ነገር ታደርጋለች። በዝና ነው እየተመራች ያለችው ሚላት እያለ ስለዚህ ብሩክ እኔ የምለውን ልብ ብላችሁ አዳምጡ። ቅድስትም በዛ ትፈታለች። ስለዚህ ምንም ነገር አይፈጠርም። ይህንን ካደረግነው የዝና ምንም ነገር ሊያደርግ አይችልም። ይህን እሱ ሉላን እጅግ በጣም ስለምወዳት ስለዚህ በዚህ እንጠቀማለን። ስለዚህ መቼም ቢሆን አንሸነፍም፣ እናሸንፋለን እንጂ ዳጣ አትፍሬ እያለ ምንም ነገር ቢፈጠር እኔ ግን እሱን ፈራለሁ እያለች ነበር። በቃ ሞገስ ጥሩ ሀሳብ ነው፣ እኔም ተስማምቻለሁ በማለት ብሩክም በጣም ደስ አለ። ዋነኛው ነገር ህግታው ተነስቶ ልጄ እንድትታከም ነው እኔ የምፈልገው ሞገስ እያለ በጣም ደስ አለው። ስለዚህ ምንም ቢፈጠር ሶስታችን እጅ ለእጅ ተያይዘን እናሸንፋለን፣ ምንም ነገር የሚያስፈራ ነገር የለም አትፍሬ እያሉ ሶስታችን አንድ ላይ ሆነን እናሸንፋለን እያሉ ካሁን በኋላ በአንዳንድ ነገር ታግዥናለሽ አትፍሬ እያለ ከዛም የዝናና ሉላ እንግዲህ ልጅ መውለድ እንዳለብሽ ለዛ ነው ሞገስ የሚከታተልሽ። ልጅ ብትወልጂ እኮ ከአሁን በኋላ እሱ አይከታተልሽም። ስለዚህ ልጅ እንድትወልጂልኝ እፈልጋለሁ እያላት ነበር። ከዛ እሺ ትለዋለች እና ወዴት የሆነ ቦታ ደርሼ እመጣለሁ መኪና ውስጥ ጠብቂኝ እላትና ጥሏት ይሄዳል። ጥሏት የሚሄደው ግን እና ማለትን ስለቀጠረው ነው ማለት ነው። ከዛ ብሩክም ቅድስት ምግብ ምን ልስራላቸው እያለች ዳጣ በያው ምግብ ስሪልን እያሉት ከዛ ሞገስ ፈርቻለሁ፣ ግን ብሩክ አትፍራብን፣ የተማመን የሚመጣውን ነገር አብረን እንካፈታለን። ቅድስትን በቅርብ እናስፈታታለን፣ ቃላችን አክብረን። ስለዚህ ምንም ማስፈራ ነገር የለም ይባባሉና ከዛ ዳጣ እስቲ ምሳ ስሪልኝ ዛሬ ሴት ሆኝ እስቲ ሴት ሴት ነው ሴትማ ሴት ነኝ፣ ግን አሁን ወደፊት ታገባለሽ፣ ግዴታ ሙያ መኖር አለብሽ፣ በአሁን መማር አለብሽ ከምሳሌ ጋር እያለ እኔ ላገባ እያለች አዎ ታገባለሽ፣ ለምንድን ነው የማታገቢው? በአሁን ምሳ ሰርተሽ ታበናለሽ እያለ ከዛ እሱ ምሽና ብሩክ ምንም የሚያስጨንቅ ነገር የለም ሉላ አዎ በጣም ወዳታለሁ። ምንም አንጎዳትም። አንድ ክፍል ቤት ውስጥ ነው የምናስቀምጣት። ስለዚህ ምንም የሚያስፈራ ነገር የለም ብሩክ መፍራት የለብህም እያለው ከዛ አላቁም ጨንቆኛል፣ ልጅ ግን እንድትታከም ብቻ ነው እኔ የምፈልገው እያለት ምንም የሚያስፈራ ነገር የለም ትታከማለች፣ ብሩክ በእኔ ይሁንብን እያለች ማለት እንግዲህ ተከባብና ሻርብ ለብሳ የዝናን ለማግኘት አንድ ላይ ይወጣሉ ማለት ነው። እንግዲህ ኤፍራታ የዝናን እጅግ በጣም ትፈራለች። የዝና እነሱን ለማግኘት ይመጣል ማለት ነው። ከመጣ በኋላ ከዛ ለምንድን ነው እንደዚህ ተከናንበሽ መጣሽ? ምን ያለው ነገር አላየህም እንደ ቪዲዮ ምናምን እያላት፣ አይ አላየሁትም። ምን አዲስ ነገር እኮ አይደለም የተለመደ ነው። ምን መስፈራ ነገር የለም። ማንም ነገር ያለሽ ነው ያለሽው። ስለዚህ አላየህም ማለት ነው። አዎ አላየህም፣ ልክ ነህ። አውርቶ ነው የሚቀሩት፣ አልፈራም፣ እውነትህን ነው እያለች ከዛ ምን ማድረግ እንዳለባቸውና ምን ማድረግ እንዳለበት ከዛ ኤፍራታ እጅግ በጣም ፈርታ እያየችው ነበር። ኤፍራታ በጣም ፈርተሻል አይደለም? አዎ ስላንተ ማለት ነግራናለች፣ እንደምታስፈራ እውነቱም ታስፈራለ እያለች ሰዎች እንዲፈሩ ማድረግ ያለብሽ ራስሽን በማሳመን ነው እያለ ጉሯን መንፋት ጀመረ። እንግዲህ ዳጣና ዳጣና ምሳሌ እንጀራ የለም እንጀራ እንዴት ነው የሚጋገረው ታውቂያለሽ እንዴ እያለች ሊጡን ቦካ ቦካ ውሃ አድርጎ ምጣዱ ላይ መለቅለቅ